ሰይዶ ቀለበት አሰረ፣ መብሩክ ብለናል። እንግዲህ ሱመያዬ በራስሽ እጅ ነሽ አውጥተሽ የሰጠሽ፣ ምንም ማድረግ አንችልም። So እየተባበርሽው ነበር። አንቺ ራስሽ ከስር ስር ቪዲዮ እየሰራሽላት so በቃ እሱ አስሯል ማለት ነው። ለማንኛውም መብሩክ ብለናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሌሎቻችሁ ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ከኔ ጋር ብትቆዩ ደስ ይለኛል ማለት ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውይ ሱመያ አልኩኝ። ሱመያ ማሌሽ እንግዲህ ሀዩና አዩና አዩ ነው ሀዩ አዩና ሰይድ ቀለበት አሰሩ። እንኳ ፈንተሽ አድርጎ ሀረር ወስዶ በባህር ምናምን በቃ አጣጥበሽ የሰጠሽ ወገብሽ አስረሽ መዳር ነው፣ በሌላ ምንም አይደለም። አሁን እንግዲህ ሱመያ የምትለውን እንሰማለን። እንግዲህ አሁን እንጠብቃለን በተስፋ። ሱመያ ግን ከምር አሳዝነሽኛል፣ እንደዚህ አይነት ባል ስላለሽ ማለት ነው። ምክንያቱም ወደድኩ ካለ ሴት ሁሉም ከሄደ ነገም ሌላኛዋ መጥታ እኮ ወደድኩ ብላ መውሰዱ አይቀርም ማለት ነው። አይ አንቺም እያሰብሽበት ይሄ ነገር፣ ምክንያቱም እሱ ነገም ሌላኛዋ ሴት ወደድኩ ብላ መጥታ ትወስደዋለች ማለት ነው። ምክንያቱም already በቃ አስቢበት ይሄንን ነገር እንደዚህ ያስፈነጠዘው ነገር ምናምን በዛ እንደማይቀር እያሰብሽበት ስልሽ ነው። ነገ ሌላኛውን መጥታ እንደዚህ ስትፈነጠዝ ደግሞ አንቺ ትናደጃለሽ። ምክንያቱም ትንሽ እንኳን ለእሷ ማሰብ ነበረብሽ፣ ለአንቺም ሴት ልጅ ከመሆንሽ አንጻር። ለምን አንዳንዴ በሰው ህይወት ስንመጣ፣ በሰው ትዳር ላይ ስንመጣ ነገ በእኔ በሚለው ነገር ሁላችንም ማሰብ አለብን ማለት ነው። እና እንትን ለመሄድ የመን ለመሄድ ብላ ምናምን ብለው፣ በነገራችን ላይ ባለፈ ማለት ነው፣ ቆይ እዚህ ጋር እመለስበታለሁ። ባለፈ ማለት ነው እሷ ያው መጀመሪያ ሙስሊም እንደሆነች ነበረ፣ አባያ ለብሳ ምናምን የመጀመሪያ prank ኡ ላይ ካያችሁት ማለት ነው። ከዛ በኋላ ቲክቶክ ላይ ደግሞ አጋጣሚ የሚዲያ ሰው እንግዲህ ታውቃላችሁ አይደል? የራሱ እያራረበት የሰው የሚያማስል በቃ ታውቃላችሁ፣ በቃ ከኔም ጭምር ማለት ነው። ከኔም ጭምር የራሱ ህይወት የራሱ life ትተው ስለ ሰው life ነው የሚያስጨንቀው፣ ከኔም ጭምር ነው የምላችሁ ማለት ነው። ያው ሁላችንም ማለት ነው በቃ ሰው ስንባል እንደዛ ነው። በተለይ በቃ ሚዲያ ላይ ያለ ነገር ሰው እኮ ቤቱ ላይ ብዙ ጉድ እያለበት ስለ ሰው ጉድ ነው የሚያወራው። እና ምን ሲያራሮጡ አየሁኝ፣ እቺ ልጅ በባዶ ፀጉሯ ምናምን ስትጨፍር ምናምን አየሁ። ወይ እቺ ናት ወይስ አይደለችም? በቃ ወይ ተመሳስላብኝ ምናምን ብዬ ሰልፍ እየተራሮጠ እየተራሮጠ በቃ ተመሳሳይ ሰው አግኝተው ነው ምናምን፣ ያው አንድ ሰው የሆነ ክፍተት ካገኘ በዛው ማሯሯጥ ስለሚወድ ምናምን ብዬ ተውኩት። ከዛ እነሱ ራሳቸው ምን ብለው መጡ? በባዶ ፀጉሯ መጥታ እኔ እኮ ሙስሊም አይደለሁም አላለችም። ቅልቅል ነኝ ሙስሊም አይደለሁም ኮስኮስ ሚ እና ያን ሲነቃባቸው ማለት ነው። ያኔ ቲክቶክ already ወጥቷል። ከወጣ በኋላ መዋሸት አንችልም፣ ያለን አማራጭ ምክንያቱም ይሄ ነገር ድራማ ነው፣ ድራማ ነው። ድራማ ባይሆን ኖሮ ሱመያን በእርግጠኝነት ካሜራ ደቅና ባሌ ሊያገባ ነው፣ ባሌ እንደዚህ ያስረዋል፣ ባሌ እንደዚህ ብሏል ብላ አታወራም ነበር ብዬ ነው ማስበው እንግዲህ ማለት ነው። ካልሆነም ደግሞ እንግዲህ ሱመያዬ ሰብሩን ይስጥሽ። እኔ ትልቅ ሰብር ነው መመኝልሽ። እንደዚህ አይነት ወንድ ደግሞ ከህይወትሽ ብታስወጪው እንደው የተሻለ ነው። ምክንያቱም ነገም ሌላ ከነገ ወዲያም ሌላ እንደው በሽታ ነው ይዞብሽ የሚመጣው ማለት ነው። እና ስለዚህ ቢቀርብሽ ባይነኝ እንደኔ እንደኔ ማለት ነው። እና እንደናንተ ደግሞ እንደ አንቺ ደግሞ አንቺ ታውቂዋለሽ። ያው እሱን መለየት ማትፈልጊበት ጉዳይ አንዳንዴ ልጅ ስትወልጂ ልጆቹ ብቻቸው ማያደጋቸው ምናምን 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 እንላለን እኛ ሴቶች ማለት ነው። ምንም አይሆኑም ልጆች ምንም አይሆኑም። ሁለት ሴት ልጆች አሉሽ፣ እሰየው በጣም ደስ ይላል። ማሻአላ ልጆችሽን ታሳድጊያለሽ። ከእንግዲህ ምን ያደርግልሻል? ራስሽን ቆፍጠን ብለሽ ምናምን እያለቀሽ ምናምን ባትመጪ ደስ ይለኛል ማለት ነው። ያው ሊሰማሽ ይችላል። የልጆች አባት ነው። አንድ ሴት ልጅ ባሏ ሲወሰድባት ሊሰማት ይችላል። ግን ሊሰማሽ አይገባም። እንደዚህ አይነቱ እኮ ቢሄድም ራሱ አይቆጭም። ቢሄድም ሄደ ነው ማሰላመ በሩን መክፈትና መንገዱን ማሳየት ነው ማለት ነው። እና already ሄዷል። አንድ ሰው አንቺ ይዘሽው ሊቀመጥ አይችልም። እና ሀዩ ግን ማለት ነው ራስሽ ለራስሽ ክብር የለሽም። በእርግጥ ለምን ምንም የራስሽ ክብር አልጠበቅሽም። በቃ ለራስሽም ለቤተሰቦችሽም ክብርሽም በባህላችንም የሌለ ነገር ነው ያደረግሽው። እውነት ከሆነ ይሄ ነገር በባህር ልሄዳለሁ፣ በእንደዚህ ቅጥር ስወጣለሁ፣ በእንደዚህ እፈረጣለሁ፣ አንዴ ራሴን አጠፋለሁ፣ አንዴ በባህር የመን ገብተሽስ ምን ልታረጊ ነበር? አንዴ ምን ልታረጊ ነበር? ልጅቷ ልጆቿን አታሳድግበት እንዴ? እና ለማንኛውም ሳይዶ ደግሞ አንተ ይሄ ነገር አንተ ፊት ባሰጣት ኖሮ፣ አንተ በየጊዜው ቤቷ እየሄድክ፣ በየጊዜው ያኔ ሐኪም ቤት እየሄድክ ምናምን ከዚህ በላይ ምንም ማድረግ አትችልም ማለት ነው። አንተ ራስህ ነህ ማለት ነው ፊት የሰጠሃት። እና ለማንኛውም መልካም ጋብቻ ብለናል። እንግዲህ ሰርጉን እንጠብቃለን። ሰርጉ የመን ነው የሚደረገው ወይ ሀረር ነው ወይስ አዳማ ነው?
እንግዲህ ሰርጉን እንበላለን። እንግዲህ እኛው እንደዚህ ደግሞ በእንትን እያሽቃበጥን በቪዲዮ እያሽቃበጥን ደግሞ ሰርጋችሁን እናሳርጋችኋለን ማለት ነው። እናንተ ስትሰርጉ ስትበሉ ስትጠጡ፣ ያው እኛም የብዙዎቹ በማሽቃበጥ ነው የምናሰርገው እንጂ አናይም። ኬክ ይቆረሳል፣ ምን ይባላል፣ የምትበሉት እናንተ ናችሁ። ኬክ ይዘንላችሁ መጣንላችሁ ትላላችሁ፣ ግን የምትበሉት እናንተው ናችሁ። እኛ እያየን ላጫችን መዝረክረክ ነው ስራችን እንግዲህ። እና ለማንኛውም ይህን ይመስላል እስቲ የእነሱ ነገር። ሱመያ እንግዲህ አይዞሽ፣ እንደዚህ አይነት ባል ስላለሽ ግን በጣም አዝኛለሁ። በጣም እኔ እንጃ በቃ በጣም ነው ያዘንኩት። ለአንቺ አይገባሽም። አንቺ በጣም በቃ confidence ያለሽ በቃ ደስ የምትይ ሴት ነሽ እና አሁንም ቢሆን ጠንከር ባይ ጠንካራ ሆኚ፣ በራስሽ confidence ስላለሽ አንቺ ደግሞ በራስሽ መተዳደር የምትችይ ሰው ነሽ። ጠንካራ ሆኚ ስልሽ ነው። ሲቀጥል ኤፍሬም ስለ እነ አብርሽ ወጥቶ እነሱ የሚለያዩ ሰዎች አይደሉም፣ እነሱ እንደዚህ ናቸው፣ እነሱ እንደዛ ናቸው ብሎ መልስ ሲሰጥ ነበረ ማለት ነው። ኤፍሬም መልስ ሰጠ እና አብርሽ መለያየት የለባቸውም፣ የእነሱ ፍቅር ብዙ ዋጋ አስከፍሏል ብሏል። አዎ ብዙ ዋጋ አስከፍሏል። በእርግጥ እሷም ታሳዝናለች እንበልና እሷ ታሳዝናለች ብንልም ግን እሱም ያሳዝናል። ለምን አብርሽም በእርግጥ ያሳዝናል። በአሁኑ ሰዓት ያለበት ሁኔታ ጥሩ ላይሆን ይችላል። ለምን እሷ ናት እዚህ ጋር እየጎዳች፣ ዳኒም ጥፋተኛም ቢሆን ዳኒን ግን አሁን እውነት አንተ ወንድሙ ከሆንክ እኔ የምፈልገው ነገር ቢኖር ዳኒን አፈላልገህ ከእስር ቤት በቃ መውሰድ ነው። በቃ አንተ እስር ቤት እሱን ከወሰድክ በቃ እውነት እውነት ወንድም ነህ ማለት ነው። እና እሱ ነው ጥፋተኛው ብዬ ነው የማስበው። አብዛኛው ጥፋት እሱ ጋር ነው። እና ለማንኛውም ዳኒን አፈላልገህ እስር ቤት ውሰደው። ኤፋዬ አንተም ያለከው ሸገር መሰለኝ አይደል እንዴ? ስለዚህ ለምንድን ነው እሱ የሰው ህይወት የሚበጠብጠው? ደግሞ ህይወታችን እኮ እንድንበጠብጠው እኛ ካልፈቀድንላት እኮ ማንም ሊበጠብጣት አይችልም። እኛ በራሳችን መተማመን ካለን፣ አሁን ሩታ በራሷ የምትተማመን ከሆነ፣ በቃ እሷ እውነተኛ በቃ ከእሱ ጋር ምንም አይነት ግንኙነት ከሌላቸው እሷ እኮ በቃ ቤቷን እኮ መገንባት ትችላለች። አብርሽም ደግሞ እዚህ ጋር ተው እንጂ ተው እንጂ አሰግጥ እና እውነት ምንም ከሌለት አሁን ባለፈው ቪዲዮ ምንም እሷ ያጠፋችው ነገር የለም። በእርግጥ ያጠፋችው ነገር ቢኖርም የጎላ ጥፋት አይደለም። ያው ነገራቶቹን እሷ ለማቀዝቀዝ ሞክራ ነበረ። ያው እሷን አውጥተህ መጣል የለብህም። ያው ብዙ ነገር ትላ ቤተሰቦቿ ጥላ ብዙ ነገር ትታ ነው። አንተም ያው ብዙ ነገር ትተህ ነው የተሰደድከው። እንደ ስደት ከተቆጠረ ማለት ነው። ስደቱ እኔ የስደቱ ነገር ያሳዝናል። እና ለማንኛውም ግን አብራችሁ ብትሆኑ አብራችሁ ብትቀጥሉ ሩታና አብርሽ ግን ማሽ ታረጉ ነበረ ማለት ነው። ማሽ ታረጉ ነበረ። ይሄ ነገር ወይስ ድራማ ነው? ከዚህ በፊት እንደ ፍቅርም የተወሰነ ጊዜ ከሰራችሁ በኋላ ከዛ የእንትን ቪዲዮ ሰርታችሁ እንደተለያያችሁ እንደዛ ነው እንዴ ነገሩ? ነገሩ እንደዛም እየመሰለኝ ነው። ወይስ አሁን በቃ ጊዜው አለቀ የድራማው ጊዜና ስታበቁ መጨረሻ መለያየት ዝም ብሎ ከተለያየን ሰው እንትን ይለናል እና በዚህ መለያየት አለብን ብላችሁ አስባችሁ ይመስለኛል። ዝም ብዬ ሳስበው ማለት ነው። አሁን አብርሽና ሩታ ከተለያዩ ግን ነገሩ ይሄ ነው። ምክንያቱም በቃ መጫወት ያለባቸው አክል ተጫውተዋል ድራማውን። ከዛ በኋላ ድራማው ፍጻሜው ይሄ ነው ማለት ነው። እንደ ድራማ ሆኖ ነው በመሀል ዳኒ የመጣ እንጂ በጭራሽ ዳኒ ሊመጣ አይችልም። እንዴ ሊመጣ አይችልም። እንዴት እናምናለን ይሄንን? እንዴ በግድ መኑ እያላችሁን እኮ ነው። እኛ አናምንም። ለሚታመን ነገር እኮ አይደለም። እንዴትስ ሊመጣ ቻለ? እንዴትስ በዚህ መሀል እሱ ሊከሰት ቻለ? እስከዛሬ የት ነበር? እሷ ደግሞ እሱ በህይወቷ ካለ ለምን መጣች እሷ ወደ አብርሽ? እና ወይስ ድራማው እያለቀ ነው? እና ወይስ እንደነ የፍቅርም እና የእንትና ጉዳይ ለነገሩ እሷ አሁን ትዋንም ከፍታለች፣ ጎበዝ ናት፣ በራሷ ቆማለች። ብትለያዩ ምናምን እሷ ምንም የሚጎዳት ነገር የለም። አንተ ቤቱን አሳድገካል እስከ 200,000 ብር፣ 200,000 ብር እስከ 200,000 subscribe የገባ ከሩታ በኋላ ነው። ከዛ በፊት የነበረው ታውቃለህ። ዩቲዩብክም ይሄና ከፍቅርም ስትሰሩ ደግሞ ይሄን ያክል የጎላ አልነበረም። ከእንትና ጋር በጣም ነው የሰራችሁት። በጣም ጎበዝ ናችሁ። በጣም ሰርታችኋል። በጣም ድራማውን ተጫውታችኋል። ከበቃም ደግሞ ፋይሉን ዝጉና ይሄ ከሌ መጣ ከሌ ወጣ ሳትሉን በቀጥታ በቃ እኛ እስከዚህ ልንጫወት ነበረ ጨዋታችን ጨርሰናል ብላችሁ ደግሞ ሌላ ደግሞ ይዘክና እንግዲህ ያው እኛም እንደለመደ ምን እናራሮጣለን ማለት ነው እላችኋለሁ። እና ለማንኛውም ለነገሩ ቤቴ አትኖርም ብለካል እና ደግሞ አንዴ ቤቴ ትኖራለች። ብቻ ግራ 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 ታጋባላችሁና በቃ ለማንኛውም ጨዋታው ካለቀ ጨዋታ አለቀ ብላችሁ አሳውቁን ማለት ነው። እንደ እናንትናም ሽማግሌ ላኩኝ ቅብጥርሶ ላኩኝ ብትሉ እኛ አናምንም። በቃ በቃን፣ ውሸት በቃን፣ ሰለቸን። በቃ ለማንኛውም ለቤት አዲስ ከሆናችሁ subscribe አድርጉ። በድጋሚ bye bye።